ወደ ቀጣዩ ዝርዝር ጉዳያችን አለፍን። ሶስት የተለያዩ ተፎካካሪ የፖለቲካ ፓርቲዎች በቅርቡ በኦሮሚያ፣ ቤንሻንጉልና ጋምቤላ ክልሎች የተገደሉ ንጹሐንን ለማሰብ በመጪው ሰኞ ሐምሌ 4 ቀን 2014 ዓ.ም ሀዘናቸውን እንደሚገልጹ አስታውቀዋል።
ሀዘናችንን እንገልጻለን ያሉት ሶስቱ ተፎካካሪ ፓርቲዎች የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ የመላው ኢትዮጵያ አንድነት ድርጅት መኢአድና እናት ፓርቲዎች ናቸው።
ፓርቲዎቹ ይህንኑ በሚመለከት ዛሬ በሰጡት የጋራ መግለጫ የሃይማኖት አባቶች፣ የአገር ሽማግሌዎች፣ አባገዳዎች፣ የማህበረሰብ አንቂዎች፣ የሲቪክ ማህበራት፣ የፖለቲካ ፓርቲዎች ብሎም የሰብአዊነት ነገር ይቆረቁረናል የሚሉ አካላት ሁሉ በተለያዩ አካባቢዎች እየተፈጸመ ያለውን የንጹሐን ግድያ በግልጽ እንዲያወግዙት ጠይቀዋል። በዚህ ዙሪያ ሪፖርተራችን ፍስሐ ደሳለኝ ዝርዝር መረጃ አለው። ሳሚ በላይ ያቀርበዋል።
በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም የተፈጸመውን የንጹሐን ግድያ አስመልክቶ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ፣ የመላው ኢትዮጵያ አንድነት ድርጅትና እናት ፓርቲዎች ከዚህ በፊት በጋራ ጋዜጣዊ መግለጫ ማውጣታቸው ይታወቃል። ዛሬ ደግሞ እኚሁ ፓርቲዎች ሰኔ 27 ቀን 2014 ዓ.ም በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ ለምለም ቀበሌ መንደር 20ና 21 ተብሎ በሚጠራው አካባቢ በመቶዎች የሚቆጠሩ ንጹሐንን ግድያ አስመልክቶ በጋራ ጋዜጣዊ መግለጫ አውጥተዋል። በዋናነት ራሳቸውን መከላከል የማይችሉ ሕጻናት፣ እናቶችና አረጋውያን ላይ ያነጣጠረ ግድያም ከኦሮሚያ ክልል በተጨማሪ በአዋሳኝ ክልሎች በዋናነት በአማራ፣ በቤኒሻንጉል፣ በጋምቤላና ሲዳማ ክልሎችም በሕዝብ እንደራሴዎች ምክር ቤት በአሸባሪነት በተፈረጀው የሸኔ ቡድን እየተፈጸመ ነው ሲሉ ሶስቱ ተፎካካሪ ፓርቲዎች በጣምራ በሰጡት መግለጫ አስታውቀዋል። ፓርቲዎቹም አክለው መንግስት በሽብር ቡድኑ ላይ የማያዳግም እርምጃ ወስጃለሁ፣ እንዲሁም በቡድኑ ተይዘው የነበሩ አካባቢዎችን የጸጥታ ኃይሎች ተቆጣጥሯቸዋል የሚሉና መሰል መረጃዎችን እየሰጠ ባለበት ብሎም የተፈናቀሉትን ወደ ቀያቸው እየመለስኩ ነው እያለ ባለበት ወቅት ግድያው መቀጠሉን ገልጸዋል። በመሆኑም መንግስት በአካባቢው የአስቸኳይ ጊዜ አዋጅ በማወጅ አካባቢውን የመከላከያ ሰራዊት በብቸኝነት እንዲቆጣጠረውና ለጥቃት የተጋለጡ የማህበረሰብ ክፍሎችን ከእልቂት እንዲታደግ፣ አለፍ ሲልም ነዋሪዎች በልዩ ሁኔታ ራሳቸውን ከጥቃት እንዲከላከሉ የሚያስችል ትጥቅ ከመንግስት እንዲሰጣቸው ሲሉ ፓርቲዎቹ ጠይቀዋል። እንዲሁም ከንጹሐን ግድያ ጋር በተያያዘ በሚያስተዳድሯቸው አካባቢዎች ንጹሐን ከጥቃት የመጠበቅ ተቀዳሚ ኃላፊነት የተሰጣቸው በየደረጃ ያሉ የመንግስት ባለስልጣናት እንደየኃላፊነታቸው ለፍርድ እንዲቀርቡም አሳስበዋል።
እየተፈጸመ ያለውን ዓለም አቀፋዊ ወንጀል ለማስቆምና ፍጅቱ በገለልተኛ አካል ተጣርቶ ጥፋተኞች ለሕግ እንዲቀርቡ ሁሉም ኢትዮጵያዊ ድርጊቱን ለዓለም አቀፉ ማህበረሰብ እንዲያሳውቅ ጥሪያችንን እናቀርባለን። መንግስት በአጭር ጊዜ ውስጥ በየትኛውም የስልጣን እርከን ያሉ ይህን ድርጊት የፈጸሙና ያስፈጸሙ አካላትን ለፍርድ እንዲያቀርብ፣ ለዜጎች ደህንነትም ዋስትና እንዲሰጥ እየጠየቅ፣ ይህ ሳይሆን ቢቀር ግን መላው ኢትዮጵያውያንን ከጎናችን አሰልፈን ወደ ሌሎች ቀጣይ የሰላም የትግል አማራጮች የምንገባ መሆናችንን እየገለጽ ዝርዝር አፈጻጸሙን ጊዜው ሲቀርብ የምናሳውቅ መሆኑን ለመግለጽ እንወዳለን።
በሌላ በኩል በቂ ነው የሚባል ባይሆንም የአቅማቸውን ያህል የሚጮሁትን እንደ ሰብአዊ መብት ኮሚሽን፣ የሰብአዊ መብቶች ጉባኤ እንዲሁም የህይወት ዋጋም ጭምር በመክፈል እየታገሉ ያሉ የጸጥታ ኃይሎችን ያመሰገኑት ሶስቱ ፓርቲዎች እንደ ህዝብ ተወካዮች ምክር ቤት ያሉ ተቋማት ግን በበቂ ሁኔታ ድምጻቸውን አላሰሙም ብለው ኮንነዋቸዋል። ይህንን የንጹሐን ግድያ የሃይማኖት አባቶች፣ የአገር ሽማግሌዎች፣ አባገዳዎች፣ የማህበረሰብ አንቂዎች፣ የሲቪክ ማህበራት፣ የፖለቲካ ፓርቲዎች ብሎም ለሰብአዊነት የሚቆረቆሩ ተቋማት በግልጽ እንዲያወግዙት ነው በጋራ መግለጫቸው ጥሪ ያቀረቡት። ፓርቲዎቹ አክለውም በቅርቡ በተለያዩ አካባቢዎች የተገደሉ ንጹሐንን ለማሰብ በመጪው ሰኞ ሐምሌ 4 ቀን 2014 ዓ.ም ሀዘናቸውን እንደሚገልጹና ህዝቡና መገናኛ ብዙሃንም የዚሁ ተካፋይ እንዲሆኑ በመግለጫቸው ጠይቀዋል።
መንግስት በቅጡ ሀዘናችንን እንድንወጣ ባያውጅልንም በራስ ተነሳሽነት በሀገር ውስጥም ሆነ በውጭ ሀገር የምትገኙ ኢትዮጵያውያን በመጪው ሰኞ ሐምሌ 4 ቀን 2014 ዓ.ም ጥቁር ልብስ በመልበስ በቅርቡ በወለጋ፣ ቤኒሻንጉልና ጋምቤላ ለተጨፈጨፉ ወገኖቻችን የተሰማችሁን ሀዘን እንድትገልጹ ጥሪያችንን እያስተላለፍ፣ በዕለቱ ከቀኑ 6 ሰዓት ተኩል ላይ ሁላችሁም በያላችሁበት የአንድ ደቂቃ የህሊና ጸሎት እንድታደርጉ፣ መገናኛ ብዙሃንም ዕለቱን በሙሉ ሀዘናችሁን ከመላው ኢትዮጵያውያን ጋር እንደሚገባው እንድትገልጹ እንጠይቃለን።
ፓርቲዎቹ ጨምረውም የመገናኛ ብዙሃን ባለሙያዎች፣ የማህበረሰብ አንቂዎች፣ ፖለቲከኞችና ጉዳዩ ይመለከተናል የሚሉ ሰዎች በአጠቃላይ እየተፈጸመ ነው ያሉትን ዘርና ሃይማኖት ተኮር የንጹሐን ግድያ የተመለከቱ መረጃዎችን በአግባቡና ኃላፊነት በተሞላበት ሁኔታ ለህዝቡ ከማድረስ ውጪ ከዚህ ወደ ከፋ የእርስ በእርስ እልቂት የሚያስገቡ መረጃዎችን ከማሰራጨት እንዲቆጠቡም ጠይቀዋል። በመጨረሻም መላው የኢትዮጵያ ህዝብ ዘር፣ እምነት፣ ቋንቋ፣ ቀለም የመሳሰሉት የማንነት መገለጫዎች ሳይበግረው የሀገርን አንድነት የሚሸረሽሩና የሚያፈርሱ ድርጊቶችን የሚፈጽሙና የሚያስፈጽሙ ግለሰቦችና ቡድኖችን አጥብቆ እንዲታገል ጥሪ ቀርቧል።